ዛሬ እንደዛ አምረው ደምቀው ምንድን ነው ሰርግ ነው ያስባል አለባበስ ለብሳ ሀይሚዬ። So የዛሬው በጣም አሪፍ ጥያቄና በቃ የሆነ አስተማሪ በሆነ ጥያቄና መልስ ነው የመጡት ማለት ነው። Wow፣ የምሬን ነው የምላችሁ ቤተሰብ፣ በጣም ነው የተማርኩበትኝ። በጣምም ደግሞ የሆነ አስፈላጊ የሆኑ ቃለ ምልልስ ነው የሚባለው እንደዛ አድርገዋል ማለት ነው ሀይሚና ቡራ። ሰላም ጤና ይስጥልኝ። እንደምን ቆያችሁ የኔ ውድ ቤተሰቦች? ሰላማችሁ ይብዛልኝ በያላችሁበት። የዛሬውማ የሆነ ገራሚ የሆነ ጥያቄና መልስ ነው ያደረጉት። ለሀይሚዬም ከባባድ ጥያቄዎች ቡራ ጠይቋታል ማለት ነው። የመጀመሪያው ጥያቄ የሚሆነው ከስኬትሽና ከወንድ ልጅ ማንን ትመርጫለሽ ሲል ነው የጠየቃት። Wow፣ ያው የታወቀ ነው ሀይሚ ጋ እኔ ስኬቴን ነው የምመርጠው። ወንድ ልጅ መርጬ የሆነ ሰዓት ቢተወኝስ የእኔ ስኬት ኋላ ትቼ፣ ማንኛችንም ብንሆን ሀይሚ ብቻ አይደለችም። ነገር ግን ማንኛችንም ብንሆን ያልኩት X X ነው። ምክንያቱም ብዙ ጊዜ በውዴታ ውስጥ ያኔ በፍቅር ውስጥ እንሆንና ምን አባቱ ብለን ተስፋ የምንቆርጥ ሰዎች አለን ምናምን ነገር። ነገር ግን ተስፋ መቁረጥ እንደሌለብን፣ ስኬታችንን ማስቀደም እንዳለብን፣ ምክንያቱም ምናልባት እኮ የተዋደደ ሰው ሁሉ ዳር ይደርሳል ማለት አይደለም። የተዋደደ ሰው ሁሉ ተጋብቶ ይወልዳል፣ ነገ ቤተሰብን ያፈራል ማለት አይደለም። እንኳን ሰውና ሰው ይቅርና እግርም ከድንጋይ ይጋጫል፣ መጋጨቱ የማይቀር ነው። ስለዚህ ምንም ቢሆን የሆነ የራሳችን አላማ የምናሳካው ነገር ካለ እሱን ነው ማስቀደም ያለብን። ሀይሚም ያንን ነው ያለችው። እኔ አላማዬን ነው ማስቀደም ያለብኝ፣ ለእሱ ብዬ አላማዬን ትቼ ነገ ቢተወኝስ ጸጸቱ ያው ለራሴ ነው ስትል ነው የመለሰችው። ሌላው ነገር ደግሞ ሊያገባ ነው ቢሉሽ ምን ትያለሽ? ማለት ላገባ ነው ብልሽ ምን ትያለሽ? ይሄ ጥያቄ ይለፈኝ ብላለች። ሌላኛው ደግሞ ያው ቤተሰብ አስገድደው ምናልባት ሊድሩሽ ቢሆን ሊድሩሽ ቢያስቡ ምን ታደርጊያለሽ? ይሄ ከትናንትናው prank የተወሰደ ጥያቄ ነው። ያው ሀይሚዬም እኔ እንግዲህ ይህንን ነገር አልፈቅደውም ነው ያለችው፣ ጠፋለሁ ነው ያለችው። ግን ያው ከመጥፋት ይልቅ ግን እንደኔ ሀሳብ ቁጭ አድርገን ቤተሰብን ማስረዳት፣ ምክንያቱም የማንፈልገው ህይወት ውስጥ ገብተን ደስተኛ አንሆንም፣ ደስተኛ ህይወትንም ልንኖር አንችልም በጭራሽ ማለት ነው። ስለዚህ ከመጥፋት ይልቅ ቁጭ አድርገን መነጋገር፣ በንግግር ችግርን መፍታት። በዚህ በሰለጠነ ጊዜ እኔ እንደዚህ አይነት ህይወትን መኖር አልፈልግም፣ ለምን እንደዚህ ይሆናል ብለን ማስረዳት አግባብ ነው። እኔ እንደተረዳሁት ማለት ነው። እኔ እንደዛ ነው የማደርገው እንጂ ቤተሰቦቼንም አልንቅም። ከማንንም እና ከምንም በላይ ቤተሰቦቼ ለቤተሰቦቼ እኔ ትልቅ ክብር አለኝ። መኖሬም ለቤተሰቦቼ እስከሆነ ድረስ አከብራለሁኝ። ነገር ግን ደግሞ ትእዛዛቸውን አከብራለሁ። ደግሞ ማናከብረው ነገር ደግሞ ሊኖር ይችላል። ማንፈልገው ህይወት ውስጥ ገብተን ደስተኛ ህይወትን ባንኖርስ የሚለውን ነገር ማሰብ አለብን። እንደዛ ነው ብዬ የማስበው እኔ። ያው ሌላው ጥያቄ ደግሞ ቡራ የጠየቃት ለሀይሚዬ እኔ ለትዳር መሆን አይነት ወንድ ነው ብለሽ ታስቢያለሽ ወይ አላት፣ ብሩክ ማለት ነው። ካየሁህ አንጣር ከተረዳሁህ አንጣር ትሆናለህ፣ ነገር ግን ትንሽ ልጅነት አለብህ የሚለው ነገር ነው ሀይሚዬ ጋር አረዳዷ ማለት ነው። ግን ብሩክና ሀይሚ ቢጋቡ እንደኔ ማለት ነው አሁን ላይ አሁን ባሉበት ሰዓት ቢጋቡ የግል ሀሳቤን ልስጣችሁ፣ ምንም መኖር አያቅታቸውም። ለምን ከተባለ ሀይሚ በጣም ብስል ነች። የምሬን ነው የምላችሁ። ነገሮቹን ማራመድ የምትችል ጀግና ሴት ናት። ይሄ ምን ጊዜ የምለው ነገር ነው። ምንም የሚፈጠር ነገር የለም በእሷና በሱ መሀል ማለት ነው። ነገር ግን ያው ብሩኬ ግን ትንሽ ማለት ይህን ስላችሁ እንዳትቀየሙኝ፣ like ትንሽ ያ እድሜ ገፋ ማለት አለበት። ለምን ወንድ ልጅ ደግሞ በደንብ ብስል ማለት አለበት፣ በደንብ መብሰል አለበት። ለዚህ ንግግሬ ደግሞ እንዳትቀየሙኝ፣ በሌላ ነገር ደግሞ እንዳታዩኝ። So ብሩኬ እንደ ትልቅ ሰው እንደ ሽማግሌ የምታዩት ልትኖሩ ትችላላችሁ። Physical ኡ ትልቅ ነው፣ እድሜ ግን ገና ይቀረዋል። So ትንሽ በሰል ማለት አለበት። እንደዛ ሲሆን ደግሞ ቤቴ ቤቴ፣ ትዳሬ ትዳሬ፣ ልጆቼ ልጆቼ ምናምን ነገር እንትን አለ። አሁን ግን የብሩኬ ልብ አብዛኛውን ማዘሩ ጋ ነው ያለው ማለት ነው። ለማዘሩ ማሳካት ያለበት ነገር አለ ምናምን እንደዛ ነው ሁሌ የሚለው ማለት ነው። So የሆነ ህይወትን መኖር ስናስብ የሆነ እዚህ እና እዚህ ያላለ ልብ፣ ስብስብ ያለ ልብ ያስፈልጋል። እንደዛ አይነት ነገር ባይ ነኝ። So ሀይሚም ያንን ሀሳብ ነው የሰጠችው። ምንም መጥፎ ነገር አልሰጠችም። በሚገባ ትሆናለህ፣ ግን ትንሽ ትንሽ ይቀራል ነው ነገሩ። ችግር የለውም። ሀይሚም ቡራን እንዲህ ስትል ጠይቀዋለች። እኔን ለመጀመሪያ ጊዜ ስታየኝ ምን ስሜት ተሰማህ? እንዴት ነበረ ምናምን ነገር ስትል ጠይቀዋለች። ያው በሰዓቱ ሲገናኙ እሷና እሱ ሲተዋወቁ አብርሽና ሩታ ሰርግ ላይ ነው የተዋወቁት አይደለ? So ጉርሷት ነበረ። ያ ጉርሻ viral ወጣ ምናምን ነገር ቤተሰብ አብሮ ይምጡልን አሉ። ያው audience ወደዳቸው። እኛም ውስጥ ልብ ውስጥ እንዲገቡ አደረጉ። ዛሬ ላይ እነሱ እኔ አላቅም ብሩክና ሀይሚ ሲተዋወቁ የመጀመሪያ ማለት ነው። ያንን የአብርሽ እና የሩታ ሰርግ ላይ በዛን አጋጣሚ ሲተዋወቁ እኔ ያንን ቪዲዮ ተቆርጦ አየሁ እንጂ እኔ አላቅም ነበረ። So ግን እናንተ በጣም ውለታችሁ አለብን ትላላችሁ። ሌላው ጀግና ሴት ላንተ ምን አይነት ሴት ናት ስትል ጠይቀዋለች ሀይሚ። ጀግና ሴት ለእኔ እናቴ ናት ሲል ብሩኬ መልሷል ማለት ነው። ከሚባለው በላይ የምር ልጅን ያለ አባት ማሳደግ ከሚባለው በላይ እጥፍ ጀግንነት ነው። እኚህ እናት ሊደነቁ ይገባል፣ ሊከበሩ ይገባል። አንዳንድ ጊዜ የሆነ ነገር ሲፈጠር አንስታችሁ የምዘቀዝቁ ፎቶ አክብሩ፣ ክብር ይኖራችሁ። ልጆቹን ያለ አባት ስላሳደጉ አይደለም እኚህ እናት ክብር ሊገባቸው ክብር መሰጠት ያለበት። እናት በመሆናቸው ብቻ ክብር መስጠት አለብን ባይ ነኝ እንደኔ። እና ይህንን ነው እኔ ማለት የምፈልገው። የሰውንም እናት እንደ ራሳችን እናት ብናይ ጥሩ ነው ባይ ነኝ። የእኛን እናት የምንወድ ከሆነ ሰው እናት ላይ እጃችንን ባንሰነዝር ጥሩ ነው። ምክንያቱም ነገ እኛም እናት ስለምንሆን። ብቻ የዛሬው ጥያቄና መልስ በጣም አሪፍ ነበር። በዛ ላይ ደግሞ ቡናም ነበረ፣ ፋንዲሻም ነበረ። በጣም ከሀይሚ አለባበስ ጋራ wow